በዛሬው መሰናዷችን ስለ ጠቅላይ ሚኒስትሩ የጅማ ውሎ፣
እኔን ከሳቡኝ ንግግሮች መካከል እንግዲህ ኢትዮጵያን ማንም ይምራት ማን ሌባ ከሆነ ሊመራት አይችልም የሚል ንግግር አድርጓል።
የብልጽግናና የእናት ፓርቲ እጩዎቹ የባህር ዳር ነዋሪዎች፣
ወንበር ለሁለታችንም እኩል ነው። ስለዚህ እሱ የተቀመጠበት ወንበር ላይ እኔ ተቀምጬ እሱ የሚሰራውን ስራ እችላለሁ ብዬ ነው የገባው።
ስርጭታችንን በአጭር ሞገድ በሳተላይትና በፌስቡክ ማድመጥ ትችላላችሁ። ለቀጣይ 15 ደቂቃዎች አብራችሁን እንድትቆዩ በአክብሮት እንጋብዛለን። ዘሩባቤል ሰዲቃና ምህረተ ስላሴ መኮንን አብረናችሁ እናመሻለን። መልካም ቆይታ። የኦሮሞ ነጻነት ግንባር ሊቀመንበር አቶ ዳውድ ኢብሳ የቁም እስር ላይ መሆናቸው እንዳሳሰበው አምነስቲ ገልጿል። ባልደረባችን ገላና በላይ የአምነስቲ የምስራቅ አፍሪካ አጥኚ አቶ ፍስሐ ተክሌን ማብራሪያ ጠይቋል።
ዳውድ ኢብሳ ከኤፕሪል ጀምሮ በቤት ውስጥ ታስረው ነው ያሉት። ሰዎች መግባት አይችሉም። በተጠቀሰው ቀን የጸጥታ አካላት መጥተው ቤት ውስጥ የነበሩ ኤሌክትሮኒክ መሳሪያዎች፣ ኮምፒውተሮችን፣ ላፕቶፕ እና ስልኮችን በሙሉ ከወሰዱ በኋላ ማንም መግባትና መውጣት እንዳይችል አድርገው ነው እስካሁን ድረስ ያሉትና ያው ያሉበት ሁኔታ አሳሳቢ ስለሆነ በምን እንደተጠረጠሩም ለምን የዚህ አይነት እርምጃ እንደተወሰደም የተገለጸ ነገር ስለሌለ መንግስት በአስቸኳይ ወንጀል ጠርጥሯቸው ከሆነ ክስ ማቅረብ፣ ካልሆነ ደግሞ ይህን የቤት ውስጥ እስር እንዲያቆምላቸው ለማድረግ ነው፣ ለመጠየቅ ነው ይህን urgent action ያወጣ ነው።
በቀጥታ ለሰላም ሚኒስቴር ነው የተላከው።
አሁን ባለው የመንግስት መዋቅር ውስጥ የፌዴራል ፖሊስም ሆነ የጸጥታ አጠቃላይ የጸጥታ አካላት በሙሉ በ Ministry of Peace ስር ናቸው። ስለዚህ እነዚህ የአቶ ዳውድ ቤት ገብተው እንዳይንቀሳቀሱ ያደረጉትና የቤት ውስጥ እስር ውስጥ ያደረጓቸው በጸጥታ አካላት በመሆናቸውና እነዚህም ደግሞ ተጠሪነታቸው ለሰላም ሚኒስትር በመሆኑ ነው Ministry of Peace ን address ያደረግነው። ግን በአጠቃላይ ያው የመንግስት አካል ነው Ministry of Peace። ስለዚህ መንግስትም በዚህ ጉዳይ ላይ act ማድረግ እንዳለበት ነው።
ለመሆኑ ለአቶ ዳውድ ያሉበትን ተጨባጭ ሁኔታ እንዴት መረዳት ቻላችሁ?
በወቅቱ ቦታው ሲታሰሩ የነበሩ ሰዎችን አናግረናል። የፓርቲያቸው የስራ አመራር ኃላፊዎችንም አናግረናል። ማግኘት እንዳልቻሉ፣ ስልክም እንደሌላቸው፣ ቤታቸው ውስጥ አንድ ሰራተኛቸውና ትንሽ ልጅ ካላት የቤት ሰራተኛቸው ውጭ ማንም ሰው እንደሌለ ነው ያወቅነው። ያው የፖሊስ አካላቶች ብቻ ናቸው ያሉት። ስለዚህ ከተለያዩ ምንጮች ነው ያገኘነው። አቶ ዳውድ በአሁኑ ወቅት በስልክም በሆነ በሌላ መልኩ ማግኘት አይቻልም።
የሚመለከታቸውን የመንግስት ኃላፊዎች ለማግኘት ሞክራችኋል?
አዎ፣ ለማግኘት ሞክረናል። ግን ያው ስልክ አይመልሱም፣ text አይመልሱም እና በተለይ ለፌዴራል ፖሊስ እና ለሰላም ሚኒስቴር ለማግኘት ሞክረናል።
በወንጀል ተጠርጥረው ከሆነ ክስ እንዲመሰረትባቸው አሊያም ደግሞ እንዲለቀቁ ነው የጠየቃችሁት?
አዎ፣ እንደዛ ነው የጠየቅነው። ቤት ውስጥም ሆነ ሌላ ቦታ መንቀሳቀስ መብታቸው ከተገደበ፣ በፖሊስ ከተገደበ እስር ነው። ስለዚህ እስካሁን ደግሞ የቀረበባቸው ክስ የለምና ስለዚህ ክስ ሳይቀርብ ሰውን እንደዚህ በእስር በሚመስል ሁኔታ ማድረግ ተገቢ አይደለም። የሚጠረጠሩበት ወንጀል ካለ ክስ ማቅረብና በተገቢ አካሄድ መሄድ ነው። ካልሆነ ደግሞ ይሄ የቤት ውስጥ እስር መለቀቅ እንዳለባቸው ነው።
ኢትዮጵያ ውስጥ ተቃዋሚ ፓርቲዎች እና አመራሮቻቸው ያሉበትን ሁኔታ አስመልክቶ በአጠቃላይ ማለት የምትችሉት ነገር ካለ?
ከዚሁ ከኦሮሞ ነጻነት ግንባር ውስጥ ራሱ ብዙ የታሰሩ አመራር አባላት አሉ። ብዙዎቹ ፍርድ ቤት እንዲለቀቁ ቢያዝላቸውም እስካሁን ድረስ ታስረው እንዳሉ እናውቃለን። የተወሰኑትም የፍርድ ሂደት አለ። ግን እሱም ቢሆን በፍጥነት እየሄደ አይደለም። ከታሰሩ ወደ አመት ሊሞላቸው ነው። ከዛ ውጭ እነ እስክንድርም እንደዚሁ በእስር ላይ ነው ያለው። ግን እሱም ቢሆን የፍርድ ሂደቱ የዘገየበት እናያለን። ፍርድ ቤት ከለቀቃቸው በኋላ ተመልሰው የታሰሩ ሰዎች አሉ። እነ ዳዊትን እነ ለሚን መጥቀስ ይቻላል ከOLF ለምሳሌ። እና አጠቃላይ እነዚህ በፖለቲካ ተቃዋሚ ፓርቲ ውስጥ ያሉ ሰዎች በተለይ በአመራር ላይ ያሉት ብዙ አይነት ችግር ውስጥ እንዳሉ ማየት ይቻላል።
እመቤት ሳይና ማስተዋል አለባቸው በባህር ዳር የወሳኝ ኩነቶች ምዝገባ ኤጀንሲ ውስጥ ይሰራሉ። ማስተዋል ብልጽግናን፣ እመቤት ደግሞ እናት ፓርቲን ወክለው ይወዳደራሉ። ከመሐመድ ሰልማን ጋር ውይይት አድርገዋል። እጩ መሆናቸውን ለቤተሰቦቻቸው ሲናገሩ ምን እንደተባሉ ከመግለጽ ይጀምራሉ።
ልክ እኔ እንዳወቅኩት ከደቂቃዎች በኋላ ልጄ ደወለልኝ። እንዴ የብልጽግና ፓርቲ እጩ ነሽ የክልል ምክር ቤት አለኝ። አዎ። አምነሽበታል? አዎ። እንዴ ልክ አይደለሽም? ልክ ነኝ። ቤት እናውራ አልኩት። ማታ ስናወራ ግን በርቺ ከጎንሽ ነኝ አለኝ።
እመቤት ወደ አንቺ ልምጣ። ማን ምን አለሽ ከቅርብ ሰዎች?
በወቅቱ ለእኔን እንደዚህ እንደዚህ ተፈልገሻል ብለው ሲደውሉልኝ አይ እኔ የዚህ ብዙም አቅሙ የለኝም የሚል ነገር መልስ ሰጥቻለሁ፣ እንደ ሴትነት ማለት ነው ስላቸው አይ ችግር የለውም።
ለምን አቅሙ የለኝም?
አይ ራሴን ዝቅ የማድረግ ነገር ስለታየብኝ ነው።
ስለዚህ ከዚህ ነው የሚጀምረው።
አዎ እውነት ነው። ከዛ በኋላ አዎ እንደዛ አእምሮ ስለነበረ ራሴን ለማሳመን እችላለሁ ወይ ብሎ ራሴ መጠየቅ ስለገባሁ ማለት ነው።
የመጀመሪያው ፈተና
ከዛ በኋላ ግን ያ የደወለልኝ ሰው በቅርብ እንዲህ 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 ብሎ አብራራልኝ። በቃ እችላለሁ፣ ችግር የለውም እገባለሁ አልኩኝ።
ወደ ስራ ሲገባ የሚታዩ ምልክቶች ምንድን ናቸው? ከፓርቲ ተወካይ፣ ከአለቆችሽ፣ ከቢሮ?
ቢሮ ላይ በጣም rare ናቸው። እነኛ ሰዎች ደግሞ በአቅም ከኔ የሚያንሱ እንጂ የሚበልጡ ስላልሆኑ ቢተርቡኝም ንቄ ነው ያለፍኳቸው።
በእውነት?
በእውነት ለምን እኔ አቅሜን አውቀዋለሁ።
ምን አሉሽ ግን?
አሁን አንቺ ፖለቲካው ጋር ገብተሽ ትመቺ ካልሆነ በስተቀር አሁን እነሱ ልታሸንፊ ነው፣ ልታስተካክይ ነው። By the way ሰው ያልገባው ስገባ እደርስበታለሁ፣ ህዝቤን አሻግረዋለሁ፣ specially ሴቶችን empowered በማድረግ ረገድ ሰራለሁ ብዬ የያዝኩት ነገር ይኖራል። So እዛ ጋር ሳልደርስ አልቆምም የሚል እምነት ስላለኝ የእነሱን ቢሮ ላይ ያለውን ለእኔ ብዙም አይደለም። ወንበር ለሁለታችንም እኩል ነው። ስለዚህ እሱ የተቀመጠበት ወንበር ላይ እኔ ተቀምጬ እሱ የሚሰራውን ስራ እችላለሁ ብዬ ነው የገባው። እጅ ላወጣ አልገባም። ከመጀመሪያው አሜን ልል አልገባም።
እመቤት፣ እስኪ በዚሁ ጉዳይ ላይ ንገሪኝ።
ተቃራኒ የሆነ ነገር ቢሮ ላይ ያየሁት ነገር የለም። እኔ በአብዛኞቹ እህቶቼ ባይሆንም እህቶቼ የምላቸው የምወዳቸው አሉኝ እና እነሱ እንደውም በጣም የደገፉኝ፣ አታድርጊ አላሉኝም። እንደውም ጥሩ ነው፣ አይዞሽ፣ ትበረታቻለሽ ነው ያሉኝ እንጂ አንድም ሰው እዚህ ፓርቲ እንዳልገባ የከለከለኝ ያሸማቀቀኝ ምናምን ያለኝ ሰው የለም። ግን እንደምንወዳደርበት ሀገር ሲታይ አለ ትንሽ ለማሸማቀቅ በጽሁፍም ሆነ በአካልም ሆነ ፖስተሮችን የመቅደድ እንደዚህ ነገር አለ። ደግሞ እሷ የሚል ነገር ሁሉ አለ። ከዚህ ውጭ እኔ በአካል የደረሰብኝ ወይም እንዲህ በንግግር ለምን የማይቀርብሽ ያለኝ ሰው አንድም የለም። ያበረታቱኝ ናቸው በሙሉ ማለት ነው።
እሺ።
አድማጮቻችን፣ የእመቤትና ማስተዋልን ውይይት ቀጣይ ክፍል ወደ ኋላ እንመለስበታለን። አሁን ደግሞ በመጪው ምርጫ ድምፅ አልሰጥም ያለንን የባህር ዳር ወጣት አስተያየት እናቅርብላችሁ።
ብዙ ሹፌር ጓደኞቼ፣ ብዙ ረዳት ጓደኞቼ፣ በጣም የምወዳቸው እና የምሳሳላቸው ጓደኞቼ ነበሩ። እነሱ በየአቅጣጫው የቀሩበት አጋጣሚ አለ። በረብሻው ምክንያት ለምሳሌ ወደ አሶሳ አካባቢ በሚፈጠር ግርግር አንድ ጓደኛዬ ገብተው ቀርቷል። የት እንደደረሰ ራሱ ማወቅ አልቻልም። ኢቭን አስከሬኑን እንኳን ማግኘት ያልቻልንበት ሁኔታ አለ እና በእሱ አጋጣሚ እኔ መምረጥ አልፈልግም። ካርድም አላወጣሁኝም፣ መምረጥም አልችልም። ከዚህ በኋላም አልመርጥም። ምርጫውንና የጓደኞቼ ሞት ያገናኘሁበት መንገድ ቢኖር ይኸው ምርጫ ማለት ትክክለኛ መንግስት መምረጥ ማለት ትክክለኛ ሰብአዊ መብትን ያስከብርልኛል ብለህ የምትፈልገውን ሰው መምረጥ ማለት ነው። እኔ ደግሞ እሱ ሰብአዊ መብቴን የሚያስከብርልኝ ሰው ነው መምረጥ የምችለው። ግን ደግሞ እነዚህ ጓደኞች ለስራ እንደወጡ ስላልተመለሱልኝ እነሱን መምረጥ ስለማልፈልግ ነው። በየአቅጣጫው የሚፈናቀሉ ሰዎች የእነሱ ብዛት፣ ረሀብ፣ ጥም የእነሱ ችግር ነው። በቅርብ ሰዓት ውስጥ የነበረ ነገር ነበር፣ መግደል መሸነፍ ነው በሚል ቀሪ ግን ደግሞ የሞቶቹ ብዛት እየታየ ነው። በየቦታው በማንፈልገው ቦታ በማትጠብቀው ሁኔታ የሞት ብዛት ነው የሚታየው እና እኔ አሁንም ቢመጡም የተለየ ነገር ይኖራል ብዬ አልጠብቅም። ሲሆንልኝ ብቻ ነው የማምነው።
አድማጮቻችን ከቢቢሲ አማርኛ ጋር ናቸው። አሁን ደግሞ መሸጋገሪያ ዜናዎች ላሰማችሁ። የደቡብ ምዕራብ ኢትዮጵያ ሕዝበ ውሳኔ ቀን እንደማይቀየር የምርጫ ቦርድ ተናገረ። ጳጉሜ 1 ቀን ድምጽ ይሰጣል በመባሉ ቅሬታ ቀርቦ እንደነበር ይታወሳል። የተባበሩት መንግስታት የሰብአዊ እርዳታ ኃላፊ ማርክ ሎወክ በትግራይ ረሃብ እንደ ጦር መሳሪያ ውሏል አሉ። የተባበሩት መንግስታት የጸጥታው ምክር ቤት በትግራይ ላይ ባደረገው ዝግ ስብሰባ ላይ ነው ኃላፊው ይህንን ያሉት። የጠቅላይ ሚኒስትር አብይ አህመድ የዛሬ የጅማ ውሎ ምን ይመስላል ስል ባልደረባዬን ያደታ ብርሃኑን በስልክ ጠይቄው ነበር።
ዘሩባቤል አመሰግናለሁ። እንግዲህ ለ3 ቀናት ያህል ጅማ ከተማ ውስጥ ቆይቻለሁኝ እና ድባቡ ቀዝቀዝ ያለ ነበር የምትመስለው። ጅማ ከዚህ በፊት እንደማውቃት አይደለችም። የደህንነት አስጠባቂዎቹ ፖሊሶቹ ሁሉ በየቦታው ላይ ያሉና ዛሬ ግን ለድጋፍ የወጣው የህዝብ ቁጥር በጣም ከፍተኛ ነበረ። በብዙ ሺዎች የሚቆጠሩ ሰዎች ወደ ጅማ ዩኒቨርሲቲ ስቴዲየም ተጉዘው ድጋፋቸውን ለዶክተር አብይ ሲገልጹ ነበር። እንዲያውም ስቴዲየሙ አልበቃ ስላለ ከውጭ ነበር የተመለሰው እና እሳቸውም ከኤርፖርት ጀምረው ስቴዲየም እስኪደርሱ ድረስ በከተማዋ ሲካሄዱ የነበሩ የልማት ስራዎችን ጎብኝተዋል። እሳቸውም የዚያው አካባቢ ተወላጅ ስለሆኑ እንግዲህ ከተለያዩ የዞኑ ወረዳዎች የተውጣጡ በብዙ ሺህ የሚቆጠሩ ሰዎች በጅማ ስቴዲየም ተገኝተው ድጋፋቸውን ሲገልጹ ነበር።
ጠቅላይ ሚኒስትሩ እንግዲህ ለተሰበሰበው ህዝብ ለደጋፊዎቻቸው ንግግር አድርገዋል። በዋነኛነት ያነሷቸው ነጥቦች ምን ምን ነበሩ?
እኔን ከሳቡ ንግግሮች መካከል እንግዲህ ኢትዮጵያን ማንም ይምራት ማን ሌባ ከሆነ ሊመራት አይችልም የሚል ንግግር አድርገዋል። ስለዚህ ማንም ሰው ወደ ስልጣን ይምጣ ሀቀኛና በሀቀኝነት ኢትዮጵያን ሊመራ የሚችል ብቻ ነው መሆን ያለበት። ከዛ በተረፈ ደግሞ ልክ እኔ ብልጽግናን ወክዬ እንደምወዳደረው ሁሉ ልክ ለብልጽግና የምመኘውን ያህል ሌሎችም ከኛ ጋር የሚፎካከሩ ፓርቲዎች መልካም እድል እንዲቀናቸው መልካም ምኞቴ ነው የሚል ንግግርም አንስተዋል።
ጠቅላይ ሚኒስትሩ እንግዲህ እዚሁ አካባቢ ላይ ነው የሚወዳደሩት። ከብልጽግና ፓርቲ ውጪ የትኞቹ ፓርቲዎች ናቸው በዋነኛነት አካባቢው ላይ በደንብ እንቅስቃሴ እያደረጉ የሚገኙት?
ልክ ፕሮግራሙ እንዳለቀ ወደ አጋሮ ነው ያመሩት። እስካሁን ባለው ፕሮግራም መሰረት አጋሮ ላይ ነው ድምጻቸውን ይሰጣሉ ተብሎ የሚጠበቀው የምርጫው ዕለት። ስለዚህ እዚህ አካባቢ ላይ ኢዜማን ጨምሮ ብልጽግና ፓርቲ የሁለቱን ያየሁትኝ በብዛት ባነሮች ተሰቅሎ መንገድ ላይ ያለው አብዛኛው የብልጽግና ቢሆንም የኢዜማንም አይቻለሁኝ። አጋሮ ላይ እንግዲህ ሊኖር የሚችለውን ድባብ ወደዛ ተጉዘን የዛን ቀን የምናይ ነው የሚሆነው።
የጅማ ከተማና ነዋሪዎቹ ስሜት ምን ይመስላል? አሁን ምናልባት ተዘዋውረህ አይተህ ያናገርካቸው ሰዎች ካሉ።
ትናንትና ያነጋገርኳቸው ወጣቶች አሉ። በተለይ ለመጀመሪያ ጊዜ ምርጫ ለመምረጥ የተመዘገቡ በጣም ደስ ብሎን በጉጉት እየጠበቅን ነው የሚሉ ናቸው። ሌሎቹንም ትልልቆቹንም ሰዎች ከዚህ በፊት የመረጡትንም አንድ ሁለት አናግሬ ነበረ እና በደንብ ምርጫውን በጉጉት እየጠበቁ እንደሆነ ነው የሚታይባቸው።
ወደ እመቤትና ማስተዋል ውይይት ተመልሰናል። የሴቶች ውክልናን በተለያዩ ዘመናት ከመዳሰስ ይጀምራሉ።
ኃይለስላሴ ላይ አንጠብቅም። ለምን? አህዳዊ መንግስት ስለሆነ ማለት ነው። ወደ ደርግ መንግስት ስትመጣ ፖለቲካ ሲባል ሴቱንም ወንዱንም ማቀፍ አለበት የሚለው መርህ ተከትሎ በመርህ ደረጃ አስቀምጦታል። ተግብሮታል ወይ? ጭራሽ አልተገበረውም። የብዙ እናቶች ትዳር ተፈቷል። ሴቷ አዎ እውነት ነው እኔ ካንተ ጋር እኩል ነኝ በማለቷ መጀመሪያ ወንዱ ላይ ስላልተሰራ። ደርግ ወድቆ ወደ ኢህአዴግ ስንመጣ በጣም በጣም በርካታ ለውጦች ታይተዋል። ከኢህአዴግ መምጣት በፊት ሴት ስትሞት ጡረታ የላትም፣ ምን የላትም፣ የወሊድ ፈቃድ ደሟን እያዘራች ስራ ትገባ ነበረ። የመሳሰሉ በርካታ ለውጦች ታይተዋል። At least ሴቶችን ወደ ላይ በማምጣት ረገድ ታይተዋል። ግን ባስቀመጠው ህገ መንግስት ልክ ከህገ መንግስቱ በተቀዱ ሌሎች ህጎች፣ መመሪያዎች ልክ የሴቶች መብት ተከብሯል ወይ? አልተከበረም።
እመቤት ወደ አንቺ ልምጣ።
እንዳለም ስናየው፣ እንደ ሀገርም ስናየው፣ እንደ ክልልም ስናየው ሽፋኑ አለ። ሽፋኑ ግን ለሪፖርት፣ ለበጀት ወይም ደግሞ ይችን ሴት እንዲያረገ ተብሎ ከመመስገን ያለፈ ነው ብዬ አልገምትም። አንድ ሴት ተፈልጋ አቅም አላት እንኳ ተብሎ ብትሾም ግፋ ቢል የምትሆነው የሴቶች ጉዳይ ነው።
ግን አቅም አላት ተብሎ የክልላችን አፈጉባኤ ዋናዋ ሴት ናት፣ ምክትሏ ሴት ናት። ምክትል ርዕሰ መስተዳደራችን ማዕረግ ዶክተር ሙሉነሽ ሴት ናት። ሰራተኛና ማህበራዊ ጉዳይ ቢሮ ሴት ናት። ሴቶችና ህጻናት ሴት ናት። ሴት እየጠራው ነው። ሴት ናት።
እርግጠኛ በቂ ነው ወይ ብለሻል ወይ? በቂ ነው ወይ?
አንድ በቂ ነው ወይ?
አዎ እንደዛ ነው።
ደግሞ ውክልናው nominal ነው።
በቃ እንደዛ ነው የኔ ጥያቄ። አዎ እውነት እንደዛ ለማለት ነው ወይ? አዎ እንደዛ ነው የኔ ጥያቄ። ክርክሬ በቂ አይደለም ነው። ከእናቶቻችን ከጥንት ካሳዩ እናቶቻችን አቅም ሲነሳ የሴቶች አቅም ትልቅ መሆኑ እየታመነበት ያለው ግን በቂ አይደለም ነው የኔ እንጂ ጭራሽ የለም አላልኩም። በዚህ እንግባ መስለኝ። አዎ እንደዛ ነው የኔ። አዎ
እሺ፣ በጣም ጥሩ። ብትመረጡ ምን ልትሰሩ አስባችኋል?
እርግጠኛ ነኝ ግን ስለማሸንፍ አሸንፌ እገባለሁ የሚል እምነት ስላለኝ እነኝን ነገሮች እሷም ልታሸንፍ ትችላለች። ህጉ መሬት ላይ እንዲነካ ያላሰለሰ ጥረት አደርጋለሁ። ብቁ ሴቶች አሉ፣ በጣም በርካታ ብቁ ሴቶች ግን ያልታዩ፣ አይ ነገ ላይ ቢገቡ አረ ደግሞ አያስቀምጡንም የሚሉ ወንዶች ስላሉ ማለት ነው። እነሱ ሴቶች ወደ ላይ እንዲመጡ አደርጋለሁ።
ለእኔ ቅድም ማስቴ አሸንፋለሁ ብላለች፣ እኔ ደግሞ አሸንፋለሁ ነው። እኔ አሸንፋለሁ እውነት ፍትሃዊ ምርጫ ካለ አሸንፋለሁ የኔ አቋም ነው። ሲቀጥል የሴቶችን አቅም እንድታጎለብቻለሽ ማንኛውም ሴት መስራት እንደምትችል፣ የሚገድባት ነገር ካለ እሱን እንደምትቋቋመው፣ መስራት እንደምትችል፣ ከወንዶች እኩል ሳይሆን በላይም እንደሆነች፣ እንደውም ከወንዶቹ በጥበብ ነገሮችን በጥበብ በመምራት በማቻቻል እና በመቻል መምራት የምትችል ከወንድ በላይ ሴት ስለሆነች ይህንን በደንብ አድርጌ ለእናቶቼ ለእህቶቼ አስረዳለሁ።
በጣም ነው የማመሰግነው ሁለታችሁንም። መልካም እድል ለሁላችሁ። እሺ
አድማጮቻችን።